Division ኑን የሚያምን real የእውነት ለውጥ ከሌለ ይሄን ነገር ሁልጊዜ ተሰብስበን ነው የምናወራው። አንድ ነገር ማድረግ እንዳለብን collectively ማወቅ ይኖርብናል። The same thing እንዳበደ ሰው አንድን ነገር ደጋግመን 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 አድርገን የተለየ result የምንጠብቅ ከሆነ I don't think የምናገኝም አይመስለኝም። እኔ ስላዘንኩኝ ነው የመጣሁት ዛሬ። ምንም ነገር ሁላችንም የራሳችንን satisfaction ሀዘኑን እንድንወጣ ከኢትዮጵያኖች ጋር ነው የመጣነው። ግን የኢትዮጵያ መንግስት የምንጠይቀው ነገር አለ። 5 ዓመት ምንድን ነው ያገኘነው? ጭራሽ ኢትዮጵያዊነታችንን ለሰው መናገር የምናፍርበት ጊዜ ነው የመጣው እና እንዲህ አይነት ጭካኔ መንግስት እሷ እንዳለች መንግስት አለ ከተባለ ምንድን ነው መንግስቱ የሚያደርገው ያለው? ሰውን protect ማድረግ እኮ የመጀመሪያ ኃላፊነቱ ነው። እና እባካችሁን የምንጠይቀውን ነገር በጣም strongly ነገሮችን ማስቀመጥ ይኖርብናል እንጂ እንዲሁ የምንሰባሰብ ከሆነ ይህንኑም banner ማስቀመጥ አለብን፣ ቲሸርቱንም፣ ሻማ፣ ሁሉንም ነገር። ከ2 ሳምንት በኋላ ደግሞ እንዲሁ እንወጣለን። ማድረግ ምንድን ነው ያለብን ይህን ነገር ለመለወጥ? Need to change ነገር ለማድረግ እና በጣም በጣም ነው ሁላችንም ያዘንነው። የሞቱት ብዙዎቹ ሴቶች ናቸው፣ ህጻናቶች ናቸው። እና ሀገራችንን ነው የምንደግፈው። ልጅ የሌለውን መንግስት አይደለም። መንግስት ይመጣል፣ መንግስት ይሄዳል። ሀገራችን እንዴት ነው ልትኖር የምትችለው ሳትከፋፈል? ያንን ነው እና constitution ኑ ኖሮ የመከፋፈል የሚያምን መንግስት እያለ እንዴት አድርገን እንደምንለወጥ እግዚአብሔር ላይ በደንብ መስራት ያለብን።
እናመሰግናለን። የመጨረሻ አንድ እንግዳ አለን፣ እሳቸውን እንጋብዛለን። የተሰበሰብነው ሁላችንም ዛሬ መንግስትን ለማውረድ የመንግስት ይውረድ እያለን አይደለም። መንግስት ይወገድ እያለን አይደለም። መንግስት ህግ ማስከበር አለበት። መንግስት ዜጎቹን መጠበቅ አለበት። ሰው ሲሞት ዝም መባል የለበትም። እነዚህ ሁሉ መንግስት እንዲያስተካክልልን መልዕክት እያስተላለፍን ያለ ነው እና ከዚህ አንጻር ዋናው የዛሬ የሞቱትን፣ የተረሱትን፣ በደንብ ያልተወሳላቸውን ሀገር ቤት እዚህ ያሉትን ሻማ እያበራን እነሱን ለማስታወስ ነው። ያም በህሊናችን መያዝ አለብን ነው።
እንደምን አመሻችሁ። ያው ሁላችንም ዛሬ ያው በአንድነት ሆነን ተሰብስበን ያው የተደረገውን ታሪክ ከሞላ ጎደል ታውቁታላችሁ እና እዚህ ላይ ደግሞ አንድ ጥያቄ የማቀርበው ያው አሁን ባለው ያው በዘመኑ ያው የፖለቲካ አስተሳሰብ ሁሉም የየራሱ ያው ጠባቂዎች አሉት። ያው በኦሮሚያ ያው ራሱን የቻለ አለው፣ በትግራይም ራሱን የቻለ አለው፣ በሌላ ቦታም ራሱን የቻለ አለው። ስለዚህ መንግስት ፋኖ ላይ የሚያደርገውን ጫና እንዲያቆምልን፣ ፋኖ የአማራን ሕዝብ የመከላከል የስነ ልቦናም የመሳሪያም ብቃትም ትጥቅም አለው። ስለዚህ መንግስት ፋኖ ላይ የሚያደርገውን ጫና እንዲያቆምልን እንፈልጋለን። ፋኖን ግን መንግስት መደገፍ ይችላል። ጫና ግን ፋኖ ላይ ማድረግ አይችልም። በፋኖ የምንደራደረው ነገር የለም።
በጣም ጥሩ፣ እግዚአብሔር ይስጥልን፣ እናመሰግናለን። በጣም ጥሩ ሀሳቦች እየቀረቡ ነው። ማሳሰቢያም እየቀረበ ነው። ለመንግስት ማስተላለፍ የምንፈልገውን።